Send me back. I'll pray this time. I won't play around with the girls no more. No more music. No more disrespecting my parents. I will pray. Allah, please send me back. Tell these angels, hold me down for a second. Let me die with my head on the ground in sajda. Rabbi irji'uni. My master, send me back.
ሞት ሳይደርስብህ ተዘጋጅ። አንድ ቀን ልብህ ለመጨረሻ ጊዜ ይሞታል። አንድ ቀን ሳምባህ ለመጨረሻ ጊዜ ይተነፍሳል። አንድ ቀን አይኖችህ ይጨፈናሉ፣ እናም ዳግመኛ አይከፈቱም። እና የሚቀረው ሁሉ ነፍስህ ብቻ ነች።
ትልቁ ችግራችን እኛ ሟች እንሸኛለን፣ ወደ አላህ አንመለስም። ችግራችን እኛ ሁል ቀን ሬሳ እንሸኛለን ወደ መቃብር። ሁል ቀን ይሞትብናል ወዳጅ፣ ዘመድ፣ ጎረቤት፣ አባት፣ እናት። እኛ ግን አንገሰጽም። ሱብሓነላህ። ከሰዓታት በፊት ከኛ ጋር አልነበረምን? ከሰዓታት በፊት ከኛ ጋር አልነበረምን? ከኛ ጋር ይበላ አልነበረምን? ከኛ ጋር ይጫወት አልነበረምን? ከኛ ጋር ይጠጣ አልነበረምን? ከኛ ጋር ያሳልፍ ይቀልድ አልነበረምን? በቃ እቺ ነሽ ዱንያ፣ እቺ ነሽ ዱንያ። እንዲህ በቀላል አጠገብህ የነበረ ሰው በሰዓታት ውስጥ ቢሞት ምን ይባላል? በአላህ ይሁንብህ ይባላል። እገሌን አቅርቡት፣ እገሌን ቅበሩት፣ ዶክተሩን ቅበሩት፣ ኢንጂነሩን ቅበሩት፣ ኢንቨስተሩን ቅበሩት፣ ይህን ሀብታም ቅበሩት አይባልም። የሚባለው ሬሳውን አስቀድሙት ነው። ሬሳውን አምጡት፣ ሬሳው ላይ ስገዱ፣ ሬሳውን ተከተሉት። ሁሉም ቅጽያ ተነሳ፣ ሁሉም የክብር ስም ተነሳ። የትኛው ቅጽያ ይቀራል? የትኛው ስምስ ይቀመጣል? መኪና ያለህ ከሆነ ወይ ከፊት ወይ ከኋላ ጻፍበት እንዲህ ብለህ፣ የፈለግከውን ያህል ብትኖር አንተ ሟች ነህ፣ የፈለግከውን ብትወድ አንተ የምትለያይ ነህ። በቤትህ ውስጥ ዘውትር ስትገባ በምታየው ቦታ ላይ ጻፍ። የፈለግከውን ያህል ብትኖር አንተ ሟች ነህ፣ የፈለግከውን ያህል ብትወድ አንተ የምትለያይ ነህ ብለህ በሞባይልህ ላይ ማስቀምጥ፣ በሞባይልህ screen ላይ ሁሌ ስልክህን ስትከፍተው ታየው ዘንድ የፈለግከውን ያህል ብትኖር አንተ ሟች ነህ፣ የፈለግከውን ያህል ብትወድ አንተ የምትለያይ ነህ።
ይህችን ዱንያ በፍጹም እንደማትጠፋ ያህል እናሳድዳታለን፣ እንስቅበታለን፣ እናቅዳለን፣ እንገነባለን። ነገር ግን የምንወስደው እያንዳንዱ እርምጃ ወደ መቃብር አንድ እርምጃ ያቀርበናል። እድሜህ፣ ደረጃህ፣ እቅዶችህ ግድ አይሰጠውም። ዛሬ ስንት ሰዎች ነቅተው የመጨረሻ ማለዳቸው እንደሆነ አያውቁም ነበር። ስንት ሰዎች ትላንትና ምሽት ተኝተው የመጨረሻ እንቅልፋቸው እንደሆነ አልተገነዘቡም ነበር። ቁርአን እንዲህ ሲል ያስታውሰናል። ነፍስ ሁሉ ሞትን ቀማሽ ናት፣ ምንዳችሁንም የተሟላ ሆኖ በትንሣኤ ቀን ብቻ ትሰጣላችሁ። ከእሳትም የተራቀና ገነት የተገባ ሰው በእርግጥ ምኞቱን አገኘ። የቅርቢቱም ሕይወት የመታለያ ደስታ እንጂ ሌላ አይደለችም። እያንዳንዱ ነፍስ እያንዳንዷ ሞትን ትቀምሰዋለች።
ንገረኝ እስኪ ወዳጄ፣ ምን ተደገሰልህ? ጀነት ወይስ ጀሃነም? ሳቅ ወይስ ለቅሶ? ምቾት ወይስ ስቃይ? አንተ እንደሆኑ መጨረሻውን አወቅከው። ይብላኝ እኛ ምድር ላይ ላለነው መጨረሻችንን በውል ላላወቅነው። ያ አላህ፣ ከሞት በፊት ተውበትን ከሞት በኋላ ጀነትን ወፍቀን ያ ረበል ዓለሚን።
የህይወት ቅዠት። ጊዜ አለኝ ብለህ ታስባለህ? ሁላችንም እንደዚያ እናስባለን፣ እንላለን። ነገም መለሳለሁ፣ አንድ ቀን ሂጃብ እለብሳለሁ፣ ትልቅ ስሆን በመደበኛነት መስገድ እጀምራለሁ፣ ህይወት ስትረጋጋ ቁርአን አሐፍዛለሁ። ነገር ግን ነገ አይረጋገጥም። ነገ የማንም አይደለም። እናም ሞት ማንንም አይጠብቅም። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ በዚህ ዓለም እንግዳ ወይም ተጓዥ እንደሆንክ ሁን። ቡኻሪ ዘግቦታል።
ሞት ከባድ ስካር አለዋል። ሞት وجاءت سكرة الموت بالحق ذلك ما كنت منه تحيد። በእርግጥ ጣረ ሞት ወደ አንተ መጣ፣ ይህ አንተም ስትሸሸው የነበረው ነው። ذلك ما كنت منه تحيد، ذلك ما كنت منه تهرب، ذلك ما كنت منه تخاف። ስትሸሸው የነበረው ሲርብህ እንዳትሞት ትመገባለህ፣ ሲያምህ ትታከማለህ። መጣብህ አሁን ይለናል።
አላሁ ስብሓነሁ ወተዓላ። አቡበክርን ስዲቅ ረዲየላሁ ተዓላ አን፣ ታላቁ ሰሓባ አቡበክር ሞት አፋፍ ላይ ሁነው ጣረ ሞት ውስጥ ሲገቡ ከጥጋቸው የነቢዩ ተወዳጇ ሚስት እናታችን አዒሻ ከጎን ቁጭ ብላለች። አባቷ እንደዛ ጣረ ሞት ውስጥ ሲገባ ስታይ ግጥም እንዲህ ስትል ገጠመች። لعمرك ما يغني الثراء عن الفتى إذا حشرجت يوما وضاق بها الصدر አለች። አይ ለአንድ ሰው ንብረቱ ምን ይጠቅመዋል ሩሕ ጉሮሮ ላይ የደረሰች ጊዜ ስትል ገጠመች። አቡበክር ስዲቅ ምን አሏት? بل قولي ما قال الله፣ አላህ ያለውን አትይም እንዴ? وجاءت سكرة الموت بالحق ذلك ما كنت منه تحيد። የጣረ ሞት ወደ አንተ መጣ፣ ይህም አንተ ስትሸሸው የነበረው።
የሚያስፈልገውን ብቻ የያዘ ተጓዥን አስብ። ቀላል ሻንጣ፣ አላስፈላጊ ሸክም የሌለበት። መኖር የነበረብን እንደዚያ ነበር። ነገር ግን እኛ በመቃብር በሚያበቃ መንገድ ላይ ቤተ መንግስቶችን ገነባን። በመቃብር ውስጥ ያለች የመጀመሪያዋ ምሽት በእውቀትህ ውስጥ እጅግ አስፈሪው ምሽት። ፈተና ከመግባቱ በፊት ያለው ምሽት አይሆንም። ሰርግ ከመድረሱ በፊት ያለው ምሽትም አይሆንም። ቀዶ ሕክምና ከመደረጉ በፊት ያለው ምሽትም አይሆንም። እጅግ አስፈሪው ምሽት ብሎ ማለት በመቃብር ውስጥ ያለችው የመጀመሪያው ምሽት ትሆናለች። ብቻህን ጸጥ ረጭ ያለች ቀዝቃዛ፣ ከጎንህ ማንም ሳይኖር ከስራዎችህ በቀር። ነቢዩ ሰለላሁ ዐለይሂ ወሰለም በግልጽ ገልጸውታል። መቃብር ከኋለኛው ዓለም የመጀመሪያው ምዕራፍ ነው። ከእሱ ከዳነ የሚከተለው ቀላል ይሆናል። ነገር ግን ከእሱ ካልዳነ የሚከተለው የከፋ ይሆናል። ቲርሚዚ።
يا من نسي الموت استيقظ، فالموت لا يدخل مع الأبواب ولا يستأذن من الحراس والبواب. الموت لا تمنع منه الحصول المشيدة. لا، بعضهم يقول الطب تطور، الطب تطور. يا مسكين، تطور الطب، والله لا بد من الموت ولو تطور الطب. والله ثم والله ثم والله لو يجتمع أطباء العالم كلهم عند رأس إنسان نزل به الموت، والله ما يزيدون في عمره، والله ما يزيدون في عمره.
ለአንዳንዶች መቃብር ወደ ጀነት እንደ መስኮት ይከፈታል፣ ለሌሎች ደግሞ አጥንታቸው እስኪጣመር ድረስ ያጠብባቸዋል። የትኛው ያንተ ይሆናል?
ቀብር ማለት የአኸራ የመጀመሪያ ማረፊያ ነው። ፈኢን ነጃ ሚንህ፣ ሰውየው እዚህ ውስጥ ነጃ ከወጣ ፈማ ባዕደሁ አይሰረ ሚንህ፣ ከዛ በኋላ ያለው ገር ነው። የቀብርን ኬላ ካለፍከው ሁሉም ነገር ገር ነው። ወኢን ለም የንጁ ሚንህ፣ ከዚህ ግን ነጃ ካልወጣ ፈማ ባዕደሁ አሸዱ ሚንህ፣ ከዛ በኋላ ያለው እጅግ በጣም አሳማሚ ከባድ ነው ይላሉ ዑስማን ረዲየላሁ ተዓላ።
የሞቱ ሰዎች ጸጸት። ቁርአን ቃሎቻቸውን እንዲህ ሲል ይገልጽልናል። ጌታዬ ሆይ፣ በተውኩት ነገር መልካም ስራን ልሰራ እንደገና መልሰኝ። ሱረቱል ሙእሚኑን። ነገር ግን መመለስ የለም። ብዕሩ ደርቋል፣ መጽሐፉ ተዘግቷል፣ ፈተናውም አልቋል። ሙሉ ህይወትህን ፒክሰሎችን፣ ዝናን፣ ተከታዮችን በማሳደድ እንዳጠፋህ ስትገነዘብ አስብ። እናም ብቸኛው አስፈላጊ ነገር ሰላትህ፣ ቁርአንህ፣ ዚክርህ፣ ሰደቃህ እንደነበር።
አሰላሙ ዓለይኩም ወራህመቱላህ። እንደምን አለ? የአላህ ፈቃድ ሆኖ እስትንፋሴ ተቋርጦ የበርዘኽ ሕይወትን መኖር ከጀመርኩ ዓመታት ተቆጠሩ። እናንተ ብዙ ለፍታችሁ የነበረ ቢሆንም የአላህ ቀጠሮ ሐቅ ነው። ነፍስያን ተጭነህ ለተቸገሩት እየሮጥክ ነው። አደራህን አላህ ይርዳ። እኔ ተሯሩጬ ሰርቼ አጅርን መሰብሰብ አልችልም። በዱንያ ላይ ለአኺራ በሮጥኩት ከአላህ በከጅል እንጂ በዱንያ ተቋርጫለሁ። ወንድሜ ሆይ ቤተሰቦቼን ትዘይራለህ፣ በኸይር ሥራ በዱዓ ታስታውሰኝ ይሆን? ለአላህ የላክልኝ ምን አለ? አደራህን አትርሳኝ። በሰደቃም አላህ ዘንድ ሐሰናት ጎሉኝ ልመና እንዳልዞር በዱዓ አስታውሰኝ። በዚክር አላህን እንዳስታውስ እድሉ የለኝም። በቁርአን እንዳልመሰጥ ቀን ያልቋል። በሰላቴ እንዳልጸና ጀንበር ጠልቃብኛለች። በዱዓ አስታውሰኝ። መስጅድ ቁጭ ብዬ በኢትካፍ አጅሬ እንዳልሰበስብ የተሰጠኝ ጊዜ አብቅቷል። ወንድሜ ሆይ እኔ ማድረግ ያልቻልኩትን አንተ ትችላለህ።
ቀንህ መች እንደሚጨልም አይታወቅም። ሰው የሚኖር መስሎት ብዙ ያቅዳል። ሞት መች እንደሚመጣ አናውቅም። ወንድሜ ሆይ፣ አላህ ለእኔ የጻፈልኝን ኑሬ አልፌያለሁ። ምኞቴ ብዙ ነበር። ህልሜ ትልቅ ነበር። አላህ የፈቀደው ሆነ። በዱዓ አስታውሰኝ። አላህ በጀነት ያገናኘን።
የማንቂያ ደውል። ወንድሜ እህቴ፣ ገና ሳይመሽብህ አትጠብቅ። ስልክህ የጣት አሻራዎችን እየሰበሰበ ሳለ ቁርአንህ አቧራ እንዲሰበስብ አትፍቀድ። በመቃብርህ ውስጥ ለወላጆችህ ዱዓ ስታለቅስ በጣም ስለተጠመድክ ወላጆችህ እንዲያለቅሱ አትፍቀድ። ሸይጣን በማያልቀው በኋላ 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 በሚል እንዲያታልልህ አትፍቀድ። ምክንያቱም አንድ ቀን በኋላ የሚባል ነገር አይኖርም።
እንደው አላህ ወንጀልን የሚሸት በነበር፣ ወንጀል ስንሰራ ከሰውነታችን በሽታ የሚወጣ በነበር ከወንጀሌ ክርፋት የተነሳ አጠገቤ ሰው አይቀመጥም ነበር ይላሉ። ዓቢድ፣ ዓሊም፣ ሙሐዲስ፣ በቃ ሰው ሲገባው እዚህ ነው የሚደርሰው።
አላህ መሐሪ ነው። አላህ ይቅር ባይ ነው እና እስትንፋስ እስካለህ ድረስ ገና አልመሸም። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ የአገልጋዩ ነፍስ ጉሮሮ እስኪደርስ ድረስ አላህ ንስሐውን ይቀበለዋል።
أنتم اليوم في الدور
ዛሬ እናንተ ቤታችሁ ውስጥ ናችሁ፣
وغدا ستكونون من سكان يا أيها المغتر بصحتك
ነገ ደግሞ የቀብር ነዋሪዎች ትሆናላችሁ። አንተ በጤንነት የተታለልክ ሆይ የሞተ አላየህምን?
أما رأيت ميتا من غير سقم وأيها المغتر أما رأيت مأخوذا من غير والله ستبيت في القبر
ያለ በሽታ። አንተ በቆይታ ርዝመት የተታለልክ ሆይ አላየህምን? የተወሰደ ያለ ህመም። በአላህ ይሁንብኝ ቀብር ውስጥ ብቻህን ታድራለህ።
وسيباشر التراب خدك وستنعش الديدان لحمك
ጉንጭህን አፈር ያገኘዋል፣ ትሎችም ስጋህንና አጥንትህን ይቦጫጭቁታል።
وستبقى رهين عملك فاعتبر بمن مات قبلك وربي ستندم
ከስራህ ጋርም ትገናኛለህ። ካንተ በፊት በሞቱት ተገሰጽ። በጌታ ይሁንብኝ ትጸጸታለህ።
وربي ستندم على تفريطك في صلواتك
በጌታ ይሁንብኝ ሰላትህን በመተውህ ትጸጸታለህ።
وربي ستندم على تفريطك في صلواتك وستندم على ضياع
በጌታ ይሁንብኝ ትጸጸታለህ ሰላትህን በመተውህ ትጸጸታለህ ጊዜህን በማባከን።
ولن ينفعك الندم أولم نعمركم ما يتذكر فيه من تذكر
ጸጸት ግን አይጠቅምህም። በእርሱ ውስጥ ያስታወሰን ሰው የሚገሰጽበትን ዕድሜ አላቆያችሁምን? አስጠንቃቂ መጥቶላችሁ አላስተባበላችሁም?
للظالمين
ስለዚህ ቅመሱት፣ ለበደለኞች ምንም ረዳት የላቸውም። በእርሱ ውስጥ ያስታወሰን ሰው የሚገሰጽበትን ዕድሜ አላቆያችሁምን?
ما يتذكر وجاءكم
አስጠንቃቂ መጥቶላችሁ አላስተባበላችሁም? ስለዚህ ቅመሱት፣ ለበደለኞች ረዳት የላቸውም። ተሰነቅ ለዚያ ቅሮት ለሌለው ሞት የባሮች ቀጠሮ ለሆነው ምንም ያህል ብትወነጅል በሕይወት እያለህም ቶብት።
من الذي لا بد منه إن الموت ميقات العباد وتب مهما جنيت وكن متنبها قبل الرقاد ستندم ستندم إذا رحلت بغير زاد وستشقى عندما يناديك
ከመተኛትህም በፊት ንቃ። ትጸጸታለህ። ትጸጸታለህ ያለ ስንቅ ከሄድክ። ፈጣሪው በሚጠራ ጊዜ ዕድለቢስ ትሆናለህ።
أترضى أن تكون رفيق
ያስደስትሃል የሰዎች ጓደኛ ሆነህ እነሱ ስንቅ ኖሯቸው አንተ ያለ ስንቅ ስትሄድ።
لهم زاد وأنت كان زيد النميري يقول لو كان لي من الموت أجل
ዘይድ ኑመይሪ እንዲህ ይል ነበር፣ ሞት የሚመጣበትን ጊዜ አውቄ ቢሆን ኖሮ በሐዘንና በጭንቀት እጠብቀው ነበር እስኪመጣብኝ ድረስ።
بطول الحزن والكبد وأنا لا أعلم
ታዲያ እንዴት ልሆን ነው ሳላውቀው?
فكيف وأنا لا أعلم الصباح أم في المساء
ታዲያ እንዴት ልሆን ነው እኔ ሳላውቀው? በጠዋት ይምጣ በማታ።
آخر الكلام إن كان لك قلب هل أنت راض عن حالك؟
የመጨረሻ ንግግሬ ልብ የምትለኝ ከሆነ አንተ በሁኔታ ደስተኛ ነህ?
أتاك اليوم؟
አንተ ዝግጁ ነህ ሞት ቢመጣ ዛሬ?
هل أنت مستعد؟
ዝግጁ ነህ?
يا غافلا تتمادى
አንተ በጥሜት ላይ የዘወተርክ ዝንጉ ሆይ ነገ ባንተ ላይ ጥሪ ይደረጋል።
غدا عليك ينادى. عن ابن عباس رضي الله عنهما صلى الله عليه وسلم
ኢብን አባስ ረዲየላሁ ዐንሁ እንዲህ ብለዋል፣ ሰለላሁ ዐለይሂ ወሰለም ለአንድ ሰው ሲመክሩ ሰማው።
خمسا قبل خمس اغتنم خمسا قبل
አምስት ነገሮችን ከአምስት ነገሮች በፊት ጠብቅ። አምስት ነገሮችን ከአምስት ነገሮች በፊት ጠብቅ።
اغتنم شبابك قبل هرمك وصحتك قبل
ወጣትነትህን ከእርጅና በፊት፣ ጤንነትህን ከህመም በፊት፣ ሀብትህን ከድህነትህ በፊት፣ ትርፍ ጊዜህን ከመጠመድ በፊት፣ ሕይወትህንም ከመሞትህ በፊት።
وغناك قبل فقرك وفراغك قبل شغلك وحياتك قبل موتك. فأنت في زمن الإمكان.
አንተ በሚመች ጊዜ ላይ ነህ።
فأنت في زمن الإمكان.
አንተ በሚመች ጊዜ ላይ ነህ።
أصلح ما بقي يغفر لك ما مضي وما بقي وإلا ستؤخذ بما مضي وبما
የቀረውን አስተካክል፣ ይቅር ይባልልሃል ያለፈውም የቀረውም። ካልሆነ ግን ባለፈውም በቀረውም ትያዛለህ።
متى نعرف قيمة الحياة؟
መቼ ነው የህይወትን ዋጋ የምናውቀው?
إذا عاينا الموت.
ሞትን ስናየው።
إذا عاينا الموت عرفنا قيمة الحياة.
ሞትን ስናየው የህይወትን ዋጋ እናውቃለን።
ننادي حينها فلا يستجاب لنا.
ያኔ እንጠራለን፣ መልስ አይሰጠንም።
فاتقوا الله عباد الله.
አላህን ፍሩ የአላህ ባሮች።
አላህን ፍሩ የአላህ ባሮች፣ ባለፈው ተገሰጹ፣ ከዘመናትም ባለቀው የሞትን ድንገተኝነትን ፍሩ። አላህ በሞትና በሰከራቱ ላይ አግዘን፣ በቀብርና በጽልመቱ ላይም የቂያማ ቀንና ጭንቀቱንም አላህ ሆይ ከቀናቶች ሁሉ ደጉን አንተ የምናገኝበት አድርገን። ጌታችን ሆይ ነፍሳችንን በድለናል፣ ካልማርከን ካላዘንክልን ከከሳሪዎች እንሆናለን።
በሞት ውስጥ ያለ ተስፋ። ለባለ ሙእሚን ሞት መጨረሻ አይደለም። ሞት አላህን የመገናኘት መጀመሪያ ነው። ሞት ወደ ዘላለማዊ ሰላም የሚወስድ በር ነው። ረሱላላህ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ አላህን መገናኘት የወደደ ሁሉ አላህም እሱን መገናኘት ይወዳል። አላህን መገናኘት የጠላ ሁሉ አላህም እሱን መገናኘት ይጠላል። ስለዚህ ሞትን አትፍራ፣ ነገር ግን ዝግጁ ሳትሆን መሞትን ፍራ። መቃብርን አትፍራ፣ ነገር ግን ባዶ እጅህን ይዘህ ወደ እሱ መግባትን ፍራ። ዛሬን የመጨረሻህ እንደሆነች አድርገህ ኑር፣ ምክንያቱም አንድ ቀን ትክክል ትሆናለህ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ዛሬ በጣም አንድ ያስገርመኝ ሐዲስ ልነግራችሁ ነው የመጣሁት። Like እና follow እያደረጋችሁ ጀምሩ። قال النبي عليه الصلاة والسلام لو أن أحدكم يهرب من رزقه كما يهرب من الموت፣ ከእናንተ መካከል አንዳችሁ ልክ ከሞት እንደሚሸሸው ከዱንያ ወይም ደግሞ ከሪዝቁ ቢሸሽ ኖሮ لأدركه رزقه كما يدركه الموت፣ ልክ ሞት አሳዶ እንደሚይዘው ዱንያም እሱን አሳዳ ትይዝ ነበር አሉ ነቢ ዓለይሂ ሰላቱ ወሰላም።
ለሞተ ሰው እናለቅሳለን፣ ለራሳችን አናለቅስም። ያ የሞተው ሰው እኮ የከፋ ኃጢአት ስለፈጸመ አይደለም የሞተው። ለሁሉም ሰው የሞት ድርሻ ስላለው አንዷን ጽዋ ተገነጨ። ያንተ ደግሞ ትሞታለህ። ኩሉ ነፍስን ዛኢቀቱል መውት ነው። ሞትን የማይቀምስ የለም። أرى الموت أعداد النفوس ولا أرى بعيدا غدا ما أقرب اليوم من غد። ሞት በህይወት ልክ ነው የተፈጠረችው። ካልነበርንበት አስገኝቶናል። ጥቂት የመቆያ ጊዜ ሰጥቶናል። ከዚያ በኋላ ጉዞ ወደፊት እንደሆነ አላወቅንም፣ ወዴት እንደሆነ ተገቢ ስንቅም አላዘጋጀንም። እንዲህ በራሳችን ላይ የተማመነውን ያህል አላህ ዘንድ አስተማማኝ የሆነ ስንቅ ይዘናል ወይ? እያንዳንዳችን ራሳችንን ነው መጠየቅ ያለብን። ብዙ መናገር ሳይሆን ብዙ ማሰብ የሚፈልግ ብዙ መስራትም የሚፈልግ ነው። ስንቅ መያዝ የሚፈልግ ወላሂ አልዓዚም ስለ አኺራ መተዋወስ እየቀነሰ እንደመጣ ነው የሚታየኝ። ማሰብም እንደዚሁ እንዲሁ በዘልማድ ሊነገር ይችላል። ግን ቀልባችን መቼ ነው ደንገጥ የሚለው? መቼ ነው አሰብ አድርገን ወደ አላህ የምንመለሰው? ሐላል እየበላን መሆናችንን፣ አምስት አውቃት ሶላት በትክክል መስገዳችንን ቀላል ቀላሉን እኮ ነው የምናስበው። መቼ ነው መታ ተሊኑል ቁሉብ ቀልቦቻችን የሚላሉትስ መቼ ነው? ይሄ እኮ አላህ Subhanahu Wa Ta'ala በቁርአኑ አለም የእኒ ይላል። አለም የእኒ ሊለዚነ አመኑ አን ተኽሸዐ ቁሉቡሁም፣ ልቦቻቸው ደንገጥ ለማለት ምንም የለብኝም ብሎ ተረጋግቶ ቁጭ አለ። ያ ረቢ እንዴት ታደርገኝ ይሆን? كيف بي إذا وقفت بين يديك وأنا عار፣ እርቃኔን አንተ ፊት ስቀርብ የመለካ ምስክር ከቦኝ የስራዬ መዝገብ ቀርቦ ረበል ዓለሚን ለፍርድ ተዘጋጅቶ መጥቶ ያኔ ምን ይሆን የኔ መልስ?
ከሞት በኋላ የነፍስ ጉዞ። ልብ ሲቆም እውነተኛ ጉዞህ ይጀምራል። የነፍስ ጉዞ። ከዚያን ጊዜ ጀምሮ ዱንያ ሊነካህ አይችልም። ገንዘብህ፣ ዝናህ፣ ተከታዮችህ፣ ንብረትህ ጠፍተዋል። ካንተ ጋር የሚቀረው ኢማንህና ስራህ ብቻ ነው።
ቁርአን ላይ እንድቆም ከሚያደርጉኝ ቦታዎች መካከል ሱረቱል ፈጅር ነው። አላህ ሱረቱል ፈጅር ላይ አስፈሪን scene ይገልጻል። በጣም አስፈሪን የሆነ scene ያመጣል። ምን ይላል አላህ? وجيء يومئذ بجهنم፣ የዛን ቀን በጀሃነም ተመጣ ይላል። ጀሃነም እየተጎተተ መጣ። يومئذ يتذكر الإنسان፣ የዛን ቀን የሰው ልጅ ማስታወስ ይጀምራል አለ አላህ። የሚገርመው ነገር አላህ ምን እንደሚያስታውስ አልገለጸም። የሰው ልጅ ማስታወስ ይጀምራል። As if like everything ማስታወስ እንደሚጀምር ነገር፣ ህይወቱ ከመጀመሪያ ጀምሮ ያደረጋቸው፣ ያላደረጋቸው፣ ሊያደርጋቸው ያሰባቸው፣ ነገ አረጋቸዋለሁ ብሎ የተዋቸውን ነገር ማስታወስ ይጀምራል። ከዛ አላህ ከሁሉ በላይ የሚያስፈራው ደግሞ የአላህ comment ነው። وأنى له الذكرى፣ وأنى له الذكرى። ምን ያደርጋል ታዲያ አሁን ማስታወሱ ምን ያደርጋል? ጊዜው ያኔ ነበር። ምን ያደርጋል አሁን ማስታወሱ? ለዛም ነው ጊዜው አሁን ነው። حاسبوا أنفسكم قبل أن تحاسبوا። አላህ ፊት ቆማችሁ ሳትተሳሰቡ በፊት አሁን ራሳችሁን መርምሩ።
ነቢዩ ዓለይሂ ሰላቱ ወሰላም እንደተናገሩት ያ ነገር እኛም ማለት ነው አሳስቦናል። ሁላችንም ሀጅ ነን ኢኽዋኒ። ይቆይም ይፍጠንም አንድ ቀን ወይ እዚህ ወይ ሌላ ሀገር ወላሂ መሸኘታችን አይቀርም። ግን ምን ያክል ለዛ ዓለም ዝግጁ ነን? ዛሬ እየተጨነቅን ያለነው ሁላችንም እናውቀዋለን። ሁላችንም እየተሽቀዳደምን ያለንበት ዱንያ ነው አይደለ እንዴ? እከሌ አዲስ መኪና ገዛ፣ እኔ ለምን አልገዛም? እከሌ ኢትዮጵያ ላይ አምስት ቤት አለው፣ ለምን እኔ ስድስት አልሰራም? እከሌ እዚህ ማለት ነው ቤት ገዝቷል፣ እኔስ ለምን አልገዛም? ሁላችንም እሽቅድድመሽያን የምንሽቀዳደመው በዱንያ ጉዳይ ነው። እከሌ ግን አምስቱን ሰላት ወደ መስጂድ አላህ አግርቶለት ይመጣል። ከአምስቱ ሰላት የቻለውን ያክል ተጠባብቆ ይሰግዳል። ለምን እንደሱ አልሆንም ብለን የምንሽቀዳደም ሰዎች አለን። በል ወላሂ አንድ ሰው ስለ ዲን አንስቶ ሲናገረን ብዙ ከማዳመጥ እንሰላቻለን አይደለ እንዴ? እውነቱን ከተናገረን እኔ እዚህ ቁጭ ብዬ ስለ ዱንያ ከተናገርኩ ወላሂ እዚህም ውጪም ሌላም ቦታ ያለ ጆሮን ከፍቶ ሳይሰለች ያዳምጠኛል። ነገር ግን ስለ አኸራ ጉዳይ አንስቼ ከተናገርኩ ከ10 ደቂቃ በኋላ ሁሉም ራሱን ማከክ ይጀምራል። አይበቃም እንዴ? አልበዛም እንዴ? አላጨናነቀንም እንዴ? እንሌለ እንዴ? ወላሂ ይህንበት ዓለምን ስለረሳ ነው ይህንን ሁላ አህዋል እየኖርን ያለ ነው። አላህ ስብሓነሁ ወተዓላ የነቃ ልቦና ይስጥ። እንሄዳለን። ወላሂ ዛሬ የምታዩት አብራችሁ የምትሰግዱት ይህ ውብ ጀማዓ እናንተ ሩሃችሁ ከወጣች ሰዓት ጀምሮ ወላሂ የሚቻኮለው ማለት ነው እናንተን ኬንቲዮን ወይንም ደግሞ ማለት ነው እዛ የምናውቀው ቦታውን አስቀምጦ ወደ ስራው እስኪመለስ ነው የሚቻኮለው። ፋይሉ ይዘጋል። አልተቀበረም እንዴ? ምነው አሽራ ዘገዩት? እንደው እኮ ማለት ነው ትንሽ ቶሎ ቀያኒ ቀብር ደርሰን መለስ ብለን ወደ ስራ፣ ይሄ አይደል አህዋላችን? ሞተናል። ለምን ይሄ ሁላ እንደሆነ ታውቃላችሁ እኽዋኒ? ወላሂ ቀልባችን ስለሞተች ነው። ለዛም ነው ሐሰያኒ ሱፊያን ተውሪ ረሕመቱላሂ ዐለይህ ምን ይላሉ? ሰየእቲ ዐለ ናሲ ዘማኑን ተሙቱ ፊህ ልቁሉብ ወያኒ ወተሕያ ፊህ ልአብዳን። በሙሐመድ ህዝብ ላይ የሆኑ ህዝብ ላይ የሆነ ጊዜ የሆነ ዘመን ይመጣል። በልብስ ያኒ በበደናቸው ሕያው ሆነው በቀልባቸው ሙት የሚሆኑበት ጊዜ ይመጣል። እነዛ ህዝቦች እኛ ሳንሆን አንቀርም። በበደናችን ሕያው በቀልቦቻችን ሞት። ወላሂ ሌላ ሰው አትፈልጉ። እንደዚህ አይነት ነገር ስትሰሙ ከመስጂድ የራቀ ወይንም ደግሞ ከመስያኒ አንድ ሰላት የሚመጣን ሳይሆን ጣሳይን መቀሰር ሳይሆን ወደ ራሳችን እንቀስር። እኔ ዛሬ 4 ዓመት 5 ዓመት የነበረኝ ኢማን አለ። ዛሬ ላይ ሆኜ የዛሬ በቃ የ5 ዓመቱን ማለት ነው ኢማኔ ስመለከት እውነት እኔ ያ ሰው ነኝ ብለን ሁላችንም ራሳችንን እንፈትሸው። ወደ ሰው መቀሰር አይደለም እኽዋን። ቀልባችን ምን ሆኗል? ሞቷል። ሱፊያን ተውሪ ሰየእቲ ዐለ ናሲ ዘማኑን ተሙቱ ፊህ ልቁሉብ ወተህየ ፊህ ልአብዳን፣ ሰዎች በኑቢያኒ በበደናቸው ሕያው ነው፣ በቀልቦቻቸው ሙት የሚሆኑበት ዘመን ይመጣል አሉ። ዛሬ ሁላችንም ወላህ አንድ ሰው ሲከሳ በምን እንደሚወፍር፣ ሲወፍር በምን እንደሚቀጥን፣ ሲቀላና ማለት ነው ሲጠቆር በደኑ ያሳስቧል አይደል? ሙስሊም ግን ማለት ነው ከሰውነቱ ከአካሉ በላይ ሊጨነቅለት የሚገባው ስለ ቀልቡ መሆን አለበት። እኔ ትላንት የነበረኝ ኢማን ዛሬ አለኝ? ትላንት የሚያስለቅሰኝ ቁርአን ዛሬ ሲቀራ ያስለቅሰኛል? ትላንት ያን የሚያመልጠኝ ሰላተል ጀማዓ ዛሬ ሲያመልጠኝ ማለት ነው ለምን ያመልጠኛል ብዬ ይከፋኛል። ከመስጂድ ማለት ነው ስርቅ ትላንት እንደሚያሳስበኝ ሁላ ዛሬ መስጂድ ሳልመጣ በቀን አንዴ እንኳን ለምን አልመጣውም ብዬ ያሳስበኛል።
የመላኢከተል ሞት ቁርአን እንዲህ ይለናል፣ በላቸው ያ በእናንተ ላይ የተሾመው የመላኢከተል ሞት ነፍሳችሁን ይወስዳታል፣ ከዚያም ወደ ጌታችሁ ትመለሳላችሁ። በዚያን ጊዜ የመላኢከተል ሞት ይመጣል። ለአማኝ እርሱ የዋህ ነው፣ ለከሃዲ እርሱ አስፈሪ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ይህን ጊዜ እንዲህ ሲሉ ገልጸውታል። አማኝ ከዚህ ዓለም ሊለይ ሲል ፊታቸው እንደ ፀሐይ የሚያብረቀርቅ ነጭ ፊት ያላቸው መላእክት ከሰማይ በጀነት ከፈንና በጀነት ሽቶ ይወርዳሉ። ዓይን እስኪያይ ድረስ ከእርሱ ጋር ይቀመጣሉ። ከዚያም የሞት መላኢካ መጥቶ ንጹሕ ነፍስ ሆይ ወደ አላህ ምህረትና ምንዳ ውጪ ይላል። ስለዚህ በቀላሉ ትወጣለች፣ ልክ እንደ ውሃ ጠብታ ከጠርሙስ አፍ እንደሚፈስ። ግን ለከሃዲ ወይም ለኃጢአተኛ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ጥቁር ፊት ያላቸው መላእክት ከረጢት ይዘው ይወርዳሉ። ዓይን እስኪያይ ድረስ ከእርሱ ጋር ይቀመጣሉ። ከዚያም የሞት መላኢካ ክፉ ነፍስ ሆይ ወደ አላህ ቁጣና ቅጣት ውጪ ይላል። ከዚያም ነፍስ በሰውነት ውስጥ ትበታተናለች። እናም እርሱ ልክ እንደ ሽቦ ከእርጥብ ሱፍ እንደሚጎተት ደም ወሳጅ ቧንቧዎችንና ነርቮችን እየቀደደ ያወጣታል። አቡ ዳውድ። ሁለት በጣም የተለያዩ መለያያዎች፣ አንዱ እንደ እንቅልፍ ሰላማዊ፣ ሌላው ከአእምሮ በላይ የሆነ ህመም።
ሞትን ስንዘነጋ፣ ቀብርን ስንዘነጋ ቀልቦች ይደርቃሉ። ኸይር ስራ ይከብደናል። የአዱንያ ብልጭልጭ ያታለናል። ነቢያችን ዓለይሂ ሰላቱ ወሰላም ምንም አይነት ዱንያ ላይ የሚያስፈራ የሚያስደነግጥን ነገር አይቼ አላቅም፣ ቀብር ከሱ የበለጠ የሚያስፈራና የሚያስደነግጥ ቢሆን እንጂ ብለዋል። ምድር ላይ ዱንያ ላይ ሊያስፈሩ፣ ሊያስደነግጡ፣ ሊያስጨንቁ ከሚችሉ ነገሮች ሁሉ የበለጠ አስፈሪና አስጨናቂ ነገር ቢኖር የቀብር ጉዳይ ነው። ከ40 በላይ የሆኑ የነቢ ዓለይሂ ሰላቱ ወሰላም ሰሓቦችም የቀብርን ጸጋና ስቃይ በተመለከተ ሐዲሶችን አስተላልፈዋል። አላህ ተባረከ ወተዓላ ሞተን እንደምንቀሰቀስ፣ በሰራነው ስራ መልካም ከሆነ ጀነትን እንደምናገኝ፣ መጥፎ ከሆነም ቅጣት እንደሚጠብቀን ነግሮናል። አላህ ማንንም አይበድልም። ቀብርም ላይ ይሁን ከቀብር በኋላ የጀሃነም እሳት ላይ ሰዎች የሚቀጡት በሰሩት ስራ ነው። ጀነት የሚገቡትም በሰሩት መልካም ስራ ነው። የሰው ልጆች ከአላህ ጋር ምንም አይነት ዝምድና የላቸው መልካም ስራ እንጂ። ኸይርን የሰራ አላህን የፈራ በሙሉ የአላህ ወዳጅ ነው። አላህ ለሱ ቅርቡ ነው። ሸሪዓን የጣሰ ስራው ወንጀል የሆነ ሰው ደግሞ የአላህ ጠላት ነው።
ከቅያማ ምልክቶች አሉ ነቢ ዓለይሂ ሰላቱ ወሰላም። ቅያማ እየተቃረበች በምትመጣበት ሰዓት ለቅያማ መቃረብ ምልክት ከሚሆኑት ነቢዩ ዓለይሂ ሰላቱ ወሰላም ሲናገሩ መውት አየዝሀረ መውቱል ፉጅአቲ፣ ድንገተኛ ያልታሰበ ሞት በዝቶ መታየት ነው አሉ ነቢ ዓለይሂ ሰላቱ ወሰላም። ድሮ ድሮ ሰዎች ታመው ብዙ ነገር ሆነው ነው ከዚች ዱንያ የሚሰናበቱት። ዛሬ ግን የሰው ልጅ ወጥቶ መመለስ ያቃተው ዘመን ላይ ነው ያለነው። ድንገት ሞተ በምንልበት ሰዓት መርሳት የለብንም። ድንገት መሞትን ነቢዩ ዓለይሂ ሰላቱ ወሰላም በችለኝነት አላለፉትም። በል የቅያማ ምልክት መሆኑን ምን አድርገውልናል? ገልጸውልናል። አላህ ማለት ነው ከድንገተኛ ሞት አላህ ይጠብቀን። ግን የሚያሳዝነው አህዋላችን አይቀየርም። አላህ ከሚቀየሩት አላህ ያድርገን። እኽዋኒ፣ ማንኛችንም እዚች ዱንያ ላይ በምንኖርበት ሰዓት እንግዶች ነን፣ መርሳት የለብንም።
ለዛም ነው አብደላህ ብን መስዑድ ረዲየላሁ ዐንሁ ምን ይላሉ? ليس أحد إلا هو ضيف على الدنيا وماله عارية فالضيف مرتحل والعارية مردودة ይሉናል። ማንኛውም ሰው አልሆነም በዚች ዱንያ ላይ በሚኖርበት ሰዓት እንግዳ ያልሆነን እንግዳ እንደሆነ እንጂ።
ወደ ሰማያት የሚደረግ ጉዞ። ነፍስ ከተወሰደች በኋላ ትወጣለች። ለአማኝ ሰማያት ይከፈታሉ። መላእክት በምርጥ ስሞቹ ይቀበሉታል። እንኳን ደህና መጣህ ንጹህ ነፍስ ሆይ፣ እንኳን ደህና መጣህ። ከንጹህ አካል ውጣ፣ በሰላም ግባ እና የአላህን ምንዳ ተቀበል። ነፍስ ሰባተኛ ሰማይ እስክትደርስ ድረስ የሰማይ በሮች አንድ በአንድ ይከፈታሉ። አላህም እንዲህ ይላል፣ የባሪያዬን መጽሐፍ በዒልይን ውስጥ አስፍሩት፣ ወደ ምድርም መልሱት። እኔ ከእርሷ ፈጠርኳቸው፣ ወደ እርሷም እመልሳቸዋለሁ፣ እናም ከእርሷም እንደገና አወጣችኋለሁ። ግን ለክፉ ነፍስ ሰማያት ይዘጋሉ፣ መላእክትም ይጮኻሉ፣ ይህ ክፉ ማን ነው? በዱንያ በነበረው እጅግ አስቀያሚ ስሞች ይጠሩታል። የሰማይ በሮች ለመከፈት እምቢ ይላሉ። አላህም እንዲህ ይላል፣ መጽሐፉን በሲጂን ውስጥ በዝቅተኛው ምድር አስፍሩት። ውርደቱን አስብ፣ ሰማያት ራሳቸው ሲከለክሉህ።
ነገ የኔ ተራ እስከሚደርስ ዛሬ ተረኛውን ልቀብር ነው። አላህ የሁላችንንም መጨረሻ አላህ ያሳምርልን።
የአደም ልጅ ሆይ፣ ቀብር ሁል ቀን ይጠራሃል። የአደም ልጅ ሆይ፣ ቀብር ሁል ቀን ይጠራሃል። የአደም ልጅ ሆይ፣ መሬት ላይ በህብረት ትጓዛለህ፣ ወደ ውስጥ ስትገባ ግን ብቻህን ትቀራለህ። የአደም ልጅ ሆይ፣ ትደሰታለህ፣ ትቦርቃለህ ጀርባዬ ላይ፣ ሆዴ ውስጥ ስትገባ ግን ታለቅሳለህ። የአደም ልጅ ሆይ፣ የወለድ ገንዘብ ትበላለህ።
ደጋ ቀደምቶች ሞት ያለበት ቤት፣ ለቅሶ ያለበት ቤት ከሄዱ የትኛው ነው የሟቹ ቤተሰብ፣ አላህ ሰብር ይስጥህ እንለው ዘንድ ብለው እየፈለጉ ለማጽናናት የደረሰውና ሊያጽናኑት የተካሄደለት የሟች ቤተሰቡን ለይተው ማወቅ አይችሉም ነበር። ሁሉም የሟች ቤተሰብ ነው ይመስሉት። ዛሬ ግን ለቅሶ ቤት ላይ ጀናዛው ተሰግዶበት እንኳ ሳይሸኝ ያስካካ የሚስቅን ሰው እንሰማል። ሞባይል የሚጎረጉርን ሰው እናያል። ጀናዛ ተሸክሞ ጀናዛ ተጭኖ እየተካሄደ ስለ ቤት መፍረስ፣ ስለ ፎቅ መገንባት የሚያወራን ሰው እናያል። ጀናዛ ተከትለው መቃብር ሄደው ምናልባትም መቃብር ላይ ቆመው ስጋራ የሚያጨሱ ሰዎችን እናያለን። ከእንዲህ አይነቱ የቀልብ መድረቅ አላህ ይጠብቀን፣ አላህ ይሰውረን። መቃብር ላይ ቆመው አካፋ ይዘው ስልክ ሲደውል ሲጮህ አካፋውን ጥለው ጥግ ሄደው ስልክ አንስተው ስለ አክሲዮን ስለ ዕቁብ የሚያወሩ ሰዎችን እናያለን። እንዲህ አይነቱ ሰው ሞቻለሁ ብሎ ለነፍሱ ሊያለቅስ ይገባዋል። እንደ ሞት አስፈሪ፣ እንደ ሞት መካሪ ነገር የለም። ሞት ያልመከረው ሌላ ምንም ይመክረው?
የመቃብር ፈተና። ሰውነት ሲቀበር ነፍስ ወደ እሱ ትመለሳለች። ከዚያም ሁለት መላእክት ይመጣሉ። ስሞቻቸው ነኪርና ሙንከር ናቸው። ድምፃቸው እንደ ነጎድጓድ ነው። አይኖቻቸው እሳት የሚንቦገቦጉ። በመቃብርህ ውስጥ ያስቀምጡሃል እና ሶስት ጥያቄዎችን ይጠይቁሃል። ጌታህ ማን ነው? ሃይማኖትህ ምንድን ነው? ነብይህ ማን ነው?
ሙስሊም ሆኖ ከመሞት የበለጠ ምንም ጸጋ ምንም ኒዕማ የለም። አላህ ወደ እኔ ስትመጡ አንድ ነገር ይዛችሁ ኑ ነው ያለው። ያንን ሳትይዙ እንዳትመጡ ብሎናል አላህ ለሁላችንም። ምን ይዘን እንምጣ ጌታችን ወይ ስንለው ወደ እኔ ስትመጡ ስትሞቱ ሙስሊሞች ሆናችሁ እንጂ እንዳትሞቱ ብሏል።
የቅያማ ቀን ወይም የምጽአት ቀን ፀሐይ አንድ ስንዝር ወደ ሰዎች ትቀርባለች ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ሁሉም ሰው በኃጢአቱ ልክ በላቡ ይጠመቃል። እስከ ቁርጭምጭሚቱ ላቡ የሚጠምቀው አለ፣ እስከ ጉልበቱ የሚጠምቀው አለ፣ እስከ ወገቡ የሚጠምቀው አለ። ሁሉም ሰው እንደ ወንጀሉ ላቡ ያጠምቀዋል ብለዋል ነቢ ሰለላሁ ዐለይሂ ወሰለም። በዛ አይነት መከራ ውስጥ ሰባት አይነት ሰዎች በአምላክ ዙፋን ጥላ ስር ይጠለላሉ፣ ይህንን መከራ ያዩም ብለዋል። ከነዚህ ሰባት ሰዎች ውስጥ አንዱ ረጁሉን በካ ሚን ኸሽየቲላህ፣ አላህን ፈርቶ ያለቀሰ ሰው ብለዋል። እምባ ትልቅ ቦታ አለው በእስልምና።
ሱብሒ የደረሰ መሰለኝና ወደ መስጊድ ሄድኩኛል። ለካ ሰዓቱ ገና ነው። የድሮ ሰዎች ቤታቸውና ቀብራቸው ይቀራረባል። ስለዚህ ሁል ጊዜ ሞትን ለማስታወስ ችግር አልነበረባቸውም። ሰዓቱ ስላልደረሰ አንድ የተቆፈረ ጉድጓድ አገኘውና ትንሽ እንደዚህ ተጋደምኩኝ አሉ። በህልሜ ምን አየሁኝ አሉ ሼክ ሳሌሕ፣ ረዲየላሁ ጠቅላላ ከቀብር ውስጥ ያሉ አምዋት ወጡ አሉ። ወጡና ሳያቸው ሁሉም ያምርባቸዋል አሉ። አንድ የ17 ዓመት ልጅ ተጎሳቅሏል። አሃ የለበሰው አመዳም ልብስ ነው። ሁሉም ሰዎች እንደዚህ በጨርቅ የተጠቀለለ ይዘዋል። እሱን እየከፈቱ ይበላሉ አለች፣ ይበላሉ አሉ። ልጁን ሄድኩና ጠየቅኩታል። አንተ አዎ አምዋት አይደላችሁም እንዴ? አዎ አምዋት ነን። ታዲያ እነዚህ ሰዎች ምንድን ነው የሚሰሩት? እንደዚህማ የታደሉ ሰዎች ኸሚስ ማታ ለጁምዓ ሰደቃ የሚያደርጉላቸው ቤተሰቦች አሏቸው። አንተሳ? የኔማ ያ ሼክ ሳሌሕ አይዋ የሚነገር አይደለም። ከእናቴ ጋራ የመጨረሻ ሀብታም ናት እናቴ። ከእናቴ ጋራ በረሃ ላይ ሲሄድ በረሃ ላይ ሞትኩባት። ከዛ ሄዳ ደግሞ ባል አገባች። እስካሁን ድረስ አንድም ቀን ሰደቃ አድርጋልኝ የሚልክልኝም ስለሌለ ነው። ኢተቂላህ ያ ሼክ ሳሌሕ፣ ቤቷ ካፉራት ወንዝ አጠገብ ስለሆነ ሂድና እናቴን ጠይቅልኝ። ብንንስር ከህልም ይኖር ሰላቴን ሰገድኩና ፈረሴን ጭኜ። በነገራችን ላይ የሞተ ሰው በህልም መጥቶ የነገረህ ነገር live ነው። የሞተ ሰው በህልም መጥቶ የነገረህ ነገር ትክክል ነው። የሐቅ ቦታ ላይ ስላለ መዋሸት አይችልም። የሚመጣው በመልእክት ነው። በመላኢካ ታጅቦ ነው የሚመጣው። ጀሰድ ይሞታል እንጂ ሩህ አይሞትም። ፈረሴን ጭኜ ልክ ባለኝ ቦታ ላይ ሄድኩኝ። በሩን ሳንኳኳ አገኘኋት። አይዋ ምን ፈለክ يا شيخ አለች። ልጅ አለሽ ወይ አልኳት። የለኝም አለች። ነበረሽ ወይ ስላት አለቀሰች። ከዛ በኋላ ያየሁትን መናም ነገርኳት። 3000 ቆይቷል ካነበብኩ 3000 4000 ድርሃም ሰጠ። ሁለተኛ ቁረተል ዓይኔ የአይን ብርሃኔን አልረሳውም። ከእንግዲህ በኋላ ሰደቃ አድርግ። ያንን ገንዘብ ወሰድኩና ለሰደቆች አከፋፍዬ አይ ዓሊም ዓሊም እኮ አለ እዛችሁ ቦታ ላይ ሄጄ ተኛሁ አሉ። ቀብር እንዳለ ተነሳ። ልጁ ገና ሲመጣ ምን አለኝ? جزاك الله يا شيخ صالح፣ جزاك الله يا شيخ صالح። يا أخي አልኩት አሉ እናንተ አምዋት አይደለም። አዎ ስለ ጁምዓ ከራማና ስለ ጁምዓ በረካ ምን የምታውቁት ነገር አላችሁ? يا ሼክ ሳሌሕ አትሳሳት። እንኳን እኛና በሰማይ ላይ የሚበሩ ወፎች ስለ ጁምዓ ክብር ያውቃሉ። لا إله
ከዚያም አላህ ያመኑትን በቅርቢቱ ዓለምም ሆነ በመጨረሻይቱ ዓለም በጸና ቃል ያጸናል። ሱረቱል ኢብራሂም። አማኙ በቀላሉ ይመልሳል፣ ጌታዬ አላህ ነው፣ ሃይማኖቴ እስልምና ነው፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነቢይ ናቸው። ድምፅም እንዲህ ሲል ይጠራል፣ ባሪያዬ እውነትን ተናግሯል። ከጀነት አልጋ አንጥፉለት፣ ወደ ጀነት በር ክፈቱለት፣ ከጀነት ልብስም አልብሱት። መቃብሩ በብርሃን ይሞላል፣ አይን እስኪያይ ድረስ ይስፋፋል። ግን ግብዝ ከሃዲ ግድ የለሽ ይዘበራረቃል። እንዴ እንዴ አላውቅም፣ ሰዎች ሲሉ ሰምቼ እኔም አልኩ። ከዚያም ድምፅ እንዲህ ሲል ይጠራል፣ ዋሽቷል። ከጀሃነም አልጋ አንጥፉለት፣ ወደ ጀሃነም በርም ክፈቱለት። መቃብሩ በጨለማ በእባቦች በጊንጦች በሚጨቁን ምድር ይሞላል። አጥንቶቹ እስኪጣመሩ ድረስ ይጨቁነዋል።
ሰውን ቀብረነው እንሄዳለን። የሚያጅብ እኮ ነው። ስንቀብረው በሱ ልክ ቆፍረን ለህድ ተዘጋጅቶ ከዛ በኋላ ብሎኬት ተደርጎ አፈሩም ጭቃውም ከሆነ ጭቃው ድንጋዩም ከሆነ ድንጋይ ተደርጎ አልብሰን እንሄዳለን። ከዛ ግን ሌላ ሀያት አለ። በህይወት ያለን ሰው ስንንቀሳቀስ ምንም ላይመስለን እንችላለን። እዛ ግን ሌላ ሀያት አለ። ወይ የደስታ ሀያት ወይ ደግሞ የጭንቀት ሀያት። ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም አንድ ሐዲስ ላይ እየነገሩን ዑስማን ረዲየላሁ አንሁ ስለ ቀብር ስለምን ሰሙና በአንድ ወቅት ረሱል ዓለይሂ ሰላቱ ወሰላም ይሄንን ሲያስተምሩ ዑስማን በጣም አለቀሱ። ዑስማን ወካነ ዑስማን ረዲየላሁ አንሁ ኢዛ ወቀፈ ዐላ ቀብሪን፣ ቀብር ላይ የቆሙ ጊዜ በካ በጣም አለቀሱ። ሐታ የቡለ ልሕየተሁ፣ ጺማቸው በላባቸው በእንባቸው እስኪርስ ድረስ፣ በእንባቸው ጺማቸው እስኪርስ ድረስ በጣም አለቀሱና ፈቂለ ለሁ፣ ለዑስማን እንዲህ ተባሉ፣ ተዝኩሩ ልጀነተ ወናር ፈላ ተብኪ፣ ስለ ጀነት ስለ ጀሃነም ሲነገር አታለቅስም። ወተብኪ ሚን ሃዛ፣ ስለ ቀብር ግን ቀብር ላይ ግን ሆነ ስታለቅስ እንመለከታለን። ምንድነው ሲሏቸው ፈቃል ኢነ ረሱለላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም እንዲህ እኮ ሲሉ ሰምቻለሁ። አልቀብሩ ቀብር እኮ ማለት አወሉ መናዚል አልአኺራ የአኼራ የመጀመሪያው ማረፊያው ቦታ እኮ ቀብር ነው። ፈኢን የንጁ ሚንሁ ከሱ የሚድን ነፃ የወጣ ፈማ ባዕደሁ አይሰሩ ሚንሁ ለሱ ከሱ በኋላ ቀለል ያለ ነው። ወኢን ለም የንጁ ሚንሁ ከሱ ግን ያልዳነ ፈማ ባዕደሁ አሸዱ ሚንሁ ከሱ በኋላ ያለው ደግሞ በጣም የበረታ ነው። ለዚህ ነው አሉ ሱብሓነላህ፣ ቀብሩ የተስተካከለ ቀብሩ ያማረለት ሰው ሁሉም ነገር ያምርለታል። ቀብር ከተበላሸ ግን ከባድ ነው። ዑስማንን ረዲየላሁ አንሁ ያስለቀሳቸው ጉዳይ ይህ ነው። ቀብር ለማንም ማይቀር ነው። ሁሉም እዛ ጉድጓድ ላይ ይገባል። ጉድጓድ ላይ በሚገባበት ሰዓት በምን አይነት አቀባበል ይቀበሉታል? ነቢዩ ዓለይሂ ሰላቱ ወሰላም ኢማም አሕመድ በዘገቡት ሐዲስ ላይ በአንድ ወቅት እንዲህ አሉ። عن البراء بن عازب رضي الله عنه خرجنا مع النبي صلى الله عليه وسلم في جنازة رجل من الأنصار ከአንሷር ጀናዛ አንሷር ከሆነ ሰው ጀናዛ ወጣን ተሸክመን፣ فانتهينا إلى القبر ወደ ቀብር ደረሰን። فلما يلحد ልክ ላሕድ ላይ በሚገባበት ሰዓት فجلس رسول الله صلى الله عليه وسلم وجلسنا حوله ነቢዩ ተቀመጡ፣ በዙሪያ ያለን እኛም ተቀመጥን። كأن على رؤوسنا طير ልክ كأن رؤوسنا طير ልክ በአናታችን ላይ በራሪ አዋፎች ወፎች እንዳሉ ይመስላል። ምንም መንቀሳቀስ የለም፣ ጭንቅ ብሎናል። وفي يده عود ينكت به الأرض በእጃቸው ደግሞ የሆነች እንትን ይዘው እንዲጫር ጫር ያደርጋሉ መሬቱን። فرفع رأسه ከዛም ራሳቸውን ከፍ አደረጉና فقال استعيذوا بالله من عذاب القبر አላህ ስብሓነሁ ወተዓላ ከቀብር ቅጣት እንዲጠብቃችሁ በሱ ተጠበቁ። مرتين أو ثلاثا ሁለት ወይም ሶስት ይህንን አሉ። ثم قال ከዛም እንዲህ አሉ፣ إن العبد المؤمن አንድ የአላህ ባሪያ إذا كان في انقطاع من الدنيا ዱንያን ለቆ وإقبال الآخرة አኼራን ዞሮ በሚሄድበት ሰዓት ፊቱን ወደ አኼራ በሚሄድበት ሰዓት نزل إليه ወደ እሱ ይመጣሉ፣ ملائكة መላእክቶች ይመጣሉ። من السماء ከሰማይ بيض الوجوه ፊታቸው በጣም ያበሩ መላእክቶች ይመጣሉ። አንድ አማኝ ፊቱን ወደ አኼራ ዞሮ ዱንያን ለቆ ወደ አኼራ በሚሄድበት ሰዓት በጣም ውብ የሆኑ መላእክቶች ይመጣሉ። كأن وجوههم الشمس معهم كفن ልክ ፊታቸው ፀሐይ ይመስላል። معهم كفن እነሱ ዘንድ ደግሞ ከፈን አለ። من أكناف الجنة ከጀነት የሆነ ከፈን አለ አሉ። وحنوط من حنوط الجنة ሽቶም አለ ከጀነት ይሆናል። ሱብሓነላህ اللهم اجعلنا يا رب ከዚህ አይነት ባሪያ አላህ አድርገን። ሽቶም አለ ከጀነት የተዘጋጀ حتى يجلس منه مد البصر የአይን ቅጽበት ርቀት ነው፣ ትንሽ እኮ ነው። እሱ ዙሪያ ይቀመጡና ثم يجيء ملك الموت ከዛ መለከል መውት ይመጣል። حتى يجلس عند رأسه ራሱ ዘንድ ላይ ይቀመጥና فيقول እንዲህ ይላል መለከል መውት። እንግዲህ መላይካው ራስ ላይ ወጥቶ ነው ይቀመጥና ከዛ በኩል ነው የሚያወጣው ሩሁን። ለዚህ ነው አንድ ሰው ሩሁ ሲወጣ يتبعه البصر ይላል። ልክ ሩሁ ሲወጣ አይኑ ይከተለዋል። አያችሁ፣ አይን ፍጥጥ ሲል አትመለከቱ? ሩሁ ሲወጣ እያያት ነው። ነፍሱ ስትወጣ እያያት ስለሆነ የሞተ ሰው ካያችሁ አይኑ ፍጥጥ ይላል። ምንድን ነው? ሩሁን ስለሚያየው እኮ ነው። ነፍሱ ሲወጣ ስለሚመለከተው አይኑ ይፈጣል። ይህ መላይካ ከሱ አናቱ ላይ ይቀመጥና فيقول أيتها النفس المطمئنة አንቺ የተረጋጋሽ ውብ የሆንሽ ነፍስ ወይ اخرجي إلى مغفرة من الله ورضوان ወደ አላህ ምህረት ውዴታ ውጪ ይላታል። فتخرج تسيل كما تسيل القطرة من السقاء ልክ ቀስ ብሎ ምንም ሳትጨናነቅ የሆነ የረጋ እንትን ላይ እንዴት ነው ቀስ ብለህ እንደምታወጣው ጠብ ጠብ ብሎ ቀስ ብሎ እንደሚወጣው ከአንድ ዕቃ ላይ እንደዛው ቀስ ብሎ ሩሁ ይወጣል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ፈየእኹዙሃ ከዛ መለከል መውት ይይዛታል። ፈኢዛ አኸዘሃ እሱ የያዛት ጊዜ ለም የደዑሃ ፊ የዲሂ በእሱ እጁ ላይ እንዲቆይ አይፈልጉም። ጠርፈተ ዓይን ትንሽ አይኑን ከፍቶ እንደሚከፍተው ዘግቶ እንደሚዘግተው እቺ ትንሽ እንኳን ምታክል መለከል መውት እጅ ላይ እንዲቀመጥ አይፈልጉም። ማን? እነዛ ፊታቸው የሚያበራ የሆኑት ከሰማይ የወረዱት መላእክቶች ወዲያው ይቀበሉታል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሐታ ያእኹዘሃ ፈየጅዐሉሃ في ذلك الكفن እዛው ከፈኑ ላይ ያስቀምጣሉ። وفي ذلك الحنوط ከዛም እሱ ላይ ሽቶ አለ። ويخرج منها كأطيب نفحة مسك እሷ ላይ በጣም ጥሩ ሽታ ይወጣል። ከዛ በኋላ وجدت على وجه الأرض በምድር ላይ አለ የሚባል ጥሩ መዓዛ። قال فيصعدون بها በሱ ይዞ ይሄዳሉ ወደ ሰማይ። ولا يمرون بها ከእሷም ደግሞ አያልፉም፣ በሰማይ ደጃፎች አያልፉም፣ ወይ ደግሞ በዛው ሰማይ ላይ ሲወጡ አያልፉም። على ملإ من الملائكة ከመላእክቶች ሆኑ ብዛት ያላቸው ቡድኖች إلا قالوا ما هذه الروح الطيبة እቺ ውብ የሆነች ነፍስ ማናት ይላሉ። ለምን? ሽቶ አለ ከጀነት ተዘጋጀ፣ ከፈን አለ ከጀነት ተዘጋጀ። ለዚህ አማኝ ሩህ ይዘውት የመጡት ነው። ይህንን ይዘው ወደ ሰማይ ይወጣሉ። ማናት እቺ ያማረች ነፍስ ብሎ ይጠይቃሉ። ከዛ በኋላ በዱንያው በሚያውቁት መልካም ስሙ فلان ابن فلان بأحسن أسمائه التي كانوا يسمونه بها في الدنيا በዱንያው በመልካም ስሙ በሚጠሩት እከሌ የከሌ ልጅ፣ መልካም የመልካም ልጅ፣ ደግ የደጉ ልጅ እያሉ በመልካም ስሙ ያወድሱታል። حتى ينتهوا بها إلى السماء السابعة ከዛው ሰባተኛው ሰማይ ይሄዳል። በሌላ ዘገባ ላይ እንደመጣ ሲከፈት ሲያንኳኩ ማናት እቺማ መልካም ነፍስ ናት፣ ይከፈታል። አጃቢው አንደኛው ሰማይ ወደ ሁለተኛው፣ ሶስተኛው ወደ አራት እያሉ ያጅቧል። ከዛ ሰባተኛው ሰማይ ይደርሳል። فيقول الله تبارك وتعالى اكتبوا كتاب عبدي في عليين፣ ባሪያዬን ዒልይን የሚባል የመልካም ሰዎች መዝገብ አለ፣ በሱ ጻፉት። አላህ ከሱ አላህ ያድርገን። وأعيدوه إلى الأرض ግን ወደ ምድር መልሱት። فإني منها خلقتهم وفيها أعيدهم ومنها أخرجهم تارة أخرى። እኔ ከአፈር ነው የፈጠርኩት፣ ወደ አፈር እመልሰዋለሁ። ከዛም ለሌላ ጊዜ ደግሞ ሁለተኛ ጊዜ ይነሳል እና መልሱት ይባላል። قال ቀታዳ ማን ነው عفوا قال فتعاد روحه ሩሁ ይመለሳል። في جسده ወደ ጀሰዱ ወደ ሰውነቱ ይመለሳል። فيأتيه ملكان ሁለት መላእክቶች ይመጣሉ። فيجلسانه እሱ ዘንድም ይቀመጣሉ። فيقولان له ለሱም ይሉታል፣ من ربك ጌታህ ማን ነው ይሉታል። فيقول ربي الله ጌታ አላህ ነው ይላል። فيقولان ما دينك ዲንህስ ምንድን ነበረ ዱንያ ላይ ስትከተል የነበረው? فيقول ديني الإسلام ዲኔማ እስልምና ነው ይላል። فيقولان ما هذا الرجل الذي بعث فيكم ስለ እናንተ ወደ ተላኩ ሰው ማን ነው ታውቃለህ? ማን ነው ብሎ ይጠየቃል። فيقول هو رسول الله እሱማ የአላህ መልእክተኛ ነው። فيقولان له وما علمك እውቀትስ ምንድን ነው? فيقول قرأت كتاب الله የአላህን ኪታብ ቁርአንን ቀረው አነበብኩኝ፣ فآمنت به በሱም አመንኩኝ፣ وصدقت እውነትም ብዬ ተቀበልኩኝ ይላል። فينادي مناد ተጣሪ ይጣራል፣ من السماء ከሰማይ أن صدق عبدي ባሪያዬ እውነት ብሏል። فأفرشوه من الجنة وألبسوه من الجنة የጀነትን ምንጣፍ አንጥፉለት፣ የጀነትን ልብስ አልብሱለት። وافتحوا له بابا إلى الجنة ወደ ጀነት የሚያስኬደውንም በር ደግሞ ክፈቱለት ይላል። يأتيه ويأتيه فيأتيه من روحها وطيبها የእሱ ጀነት ሲከፈት ሽታው መዓዛው ይመጣል። ويفسح له في قبره እንደዚሁም ቀብሩ ደግሞ ይሰፋል። مد البصر አይኑ የሚያዩ እይታ ያህል ቀብሩ ይሰፋለታል። وقال قال ويأتيه رجل حسن الثياب طيب الريح ልብሱ ያማረ ሽታው መዓዛ ያለው የሚያምር ሰው ይመጣል። فيقول أبشر بالذي يسرك አብሽር በዛ በሚያስደስትህ ነገር هذا يومك الذي كنت توعد ይሄ እኮ ስትቀጠርለት የነበረው ቀን ነው። فيقول له من أنت كنت توعد እኔ ስቀጠርለት የነበረ ቀን ነው። فيقول من أنت አንተ ማነህ ይለዋል። فوجهك وجه الذي يجيء بالخير ፊትህ ኸይር ነገር ይዞ ይመጣል፣ በጣም ያማረ ነው ይለዋል። فيقول أنا عملك እኔ እኮ ስራህ ነኝ ይለዋል። أنا عملك الصالح እኔ መልካም ስራህ ነኝ ይለዋል። فيقول له رب أقم الساعة ይህን ሲመለከት ይህንን ደስታ ሲያይ የጀነት በር ተከፍተዋል፣ መዓዛው እያወደው ነው። የጀነት ምንጣፍ ተነጥፎለታል፣ የጀነት ልብስ ለብሰዋል። ይህ ሁሉ ጸጋ ሲመለከት የጀነቱን ደግሞ ሲያየው በጣም ያጓጓልና رب أقم الساعة ጌታዬ ቅያማን አቁም፣ حتى أرجع إلى أهلي ومالي ወደ ቤተሰቤ ወደ ንብረቴ እስክመለስ እንደው ቅያማን አቁም ይላል። ያ አላህ ጀነት ንብረቱ ነዋ፣ ጀነት ስጦታው ነዋ። በዚህ ምክንያት ይህንን ይላል። ያ አላህ ይሄ ማንን ነው ወንድሞች? አላህን የሚፈራ አማኝ የአላህ ባሪያ ዱንያን ለቆ በሚሄድበት ሰዓት መላእክቶች በዚህ መልኩ ያጅቡታል። ቁርአን ላይም እንደመጣው إن الذين قالوا ربنا الله፣ እነዛ ጌታችን አላህ ነው ያሉ፣ ثم استقاموا፣ ከዛም ቀጥ ያሉ፣ تتنزل عليهم الملائكة፣ በእነሱ ለመላእክቶች ይወርዳሉ። ألا تخافوا ولا تحزنوا፣ አትፍሩ አትዘኑ ይላሉ። وأبشروا بالجنة التي كنتم توعدون፣ ያ ስቀጠርላችሁ ቃል ሲገባላችሁ በነበረው ጀነት አብሽሩ ይሏቸዋል። ألا تخافوا፣ አትፍሩ፣ ምን ይመጣብናል አትብሉ፣ የሚያስደስት ሐያት ነው። ولا تحزنوا፣ አትዘኑም፣ ላሳለፋችሁ ለቤተሰቦቻችሁ ለንብረቶቻችሁ አትዘኑ። አላህ አለ እናንተን እንደተንከባከበው።
የመጨረሻይቱ ዓለም የመጠበቂያ ክፍል። ከዚያን ጊዜ ጀምሮ እስከ ትንሣኤ ቀን ድረስ ትጠበቃለህ። ይህ ደረጃ በርዘኽ ይባላል። በዱንያና በመጨረሻይቱ ዓለም መካከል ያለው መጋረጃ። ለአማኝ እርሱ የእረፍት የምህረት ስፍራ ነው። ወደ ጀነት መስኮት፣ አላህ ያዘጋጀውን የአትክልት ቦታዎች፣ ወንዞች፣ ቤተ መንግስቶች ማየት። ለኃጢአተኛ እርሱ እስር ቤት ነው። ወደ ሲኦል፣ ወደ እሳት መስኮት፣ የጭስ ሽታ፣ ሙቀቱ፣ ቅጣቱ፣ ሰዓቱ እስኪቆም ድረስ። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ መቃብር የጀነት ከጓሮዎች አንዱ ወይም የሲኦል ከጓሮዎች አንዱ ነው። ለአፍታ ቆም በል፣ የራስህን መቃብር አስብ። በውስጡ ያለውን የመጀመሪያ ሌሊትህን አስብ። መላእክት ሲጠይቁህ አስብ። በቀላሉ ትመልሳለህ ወይስ ምላስህ ይቀዘቅዛል? ወንድሜ እህቴ፣ አሁን በሕይወት አለህ። ይህ ማለት አሁንም እድል አለህ ማለት ነው። አንተ ላይ ከመሰገዱ በፊት ስገድ። አንተ ላይ ከመነበቡ በፊት ቁርአን አንብብ። ሰዎች ለአንተ ከማልቀሳቸው በፊት አልቅስ። አላህ ሱብሓነሁ ወተዓላ እኔንም እናንተንም በሰማነው የምንጠቀም ሰዎች ያደርገን። ለቻናሉ አዲስ ከሆናችሁ subscribe ማድረግ አትርሱ። ቪዲዮ ብዙ ሰዎች ጋር እንዲደርስ like አድርጉት። የቴሌግራም channel link ኣችን description ላይ comment ላይ ያለላችሁ ገብታችሁ follow አድርጉ።